ጰራቅሊጦስ የመንፈስ ቅዱስ revival የቴሌቪዥን አገልግሎት ዓላማው ስለ እውነተኛ revival ምንነት ለትውልዱ ትክክለኛ ግንዛቤ መስጠት፣ revival ነክ ትምህርቶችንና ስብከቶችን በተከታታይ ማቅረብ፣ ጊዜው የመንፈስ ቅዱስ ስለሆነ መንፈስ ቅዱስ በሕይወታችን የሚገለጥበትን መንገድ ማሳየት፣ ይህ የ revival በቅዱሳን ሕይወት ውስጥ እውን የሚሆንበትን መንፈሳዊ መርሆችን በግልጽ ማካፈልና በአጠቃላይ ቤተ ክርስቲያንን ለዚህ revival ማዘጋጀት፣ ክብር ተሸካሚ ትውልድ ማስነሳትና ማስታጠቅ የሆነው ራእይ revival ነክ ትምህርቶችን፣ revival ነክ ስብከቶችን፣ revival ነክ ጸሎቶችንና የጸጋ ማካፈል አገልግሎቶችን ይሰጣል፣ ያስተላልፋል።
ለነገስታት ሁሉ ንጉሥ፣ ለጌቶች ሁሉ ጌታ፣ ለአማልክት ሁሉ አምላክ በእውነት እግዚአብሔር ይገባዋል የምትሉትን ክብር አሁን አምጡ። Yes. ቆማችሁ ለእግዚአብሔር ክብር አምጡ። ማሳባባባሸላማ ራሱጋባሳንድራ ከብሮስቶ ይገባዋል የምትሉትን ክብር አምጡ። ላዳናችሁ አምላክ፣ ጤና ለሰጣችሁ አምላክ፣ ሕይወታችሁን ለቀየረላችሁ አምላክ፣ የማያቋርጥ እልልታና ጭብጨባ። በራሱ ማለት በምን ማለት ምሎልሃል እግዚአብሔር? ንገረው፣ ምሎልሃል እግዚአብሔር በለው። ጨብጦ ምሎልሃል እግዚአብሔር። እግዚአብሔር ምሎልሃል በለው እባክህ። ሰፈር ምንም ይሁን፣ የተነሳበት አገር ምንም ይሁን፣ ኢኮኖሚ ምንም ይሁን፣ የትምህርት ደረጃ ምንም ይሁን፣ ምሎልሃል እግዚአብሔር። ምሎልሃል እግዚአብሔር። አባት ምንም ይሁን፣ እናት ምንም ትሁን፣ ዘርዘሮች ምንም ይሁኑ፣ እግዚአብሔር ምሎልሃል። የሰማይ አምላክ ምሎልሃል። ሰማይን የሰራ ምሎልሃል። ሰማይን ያበጀ ምሎልሃል። ሃሌሉያ። ማራቦንዳ ባኪላ ሱፐር ዴጋ ማንዳባ ኩንቱ ኩስቱ ባባ ምሎልሃል እግዚአብሔር። ሰማይን የሰራ ምሎልሃል። ሰማይን ያበጀ ምሎልሃል። ካለመኖር ወደ ማኖር ያመጣ አምላክ ምሎልሃል። ትደርሳለህ ያለ ቦታ ትደርሳለህ። ምሎልሃል እግዚአብሔር። ምሎልሃል። ሰው አይደለም የማለልህ፣ ሚካኤል አይደለም፣ ተክለ ሃይማኖት አይደለም። ራሱ እግዚአብሔር ራሱ the creator፣ አልፋና ኦሜጋ፣ መጀመሪያውና መጨረሻ ምሎልሃል። ምሎልሃል። ሰፈር ተቀየረ ዛሬ፣ ቤትሽ ተቀየረ ዛሬ፣ ዘመን ተቀየረ ዛሬ፣ ነገር ተቀየረ ዛሬ። ምሎልሃል። ምሏል እግዚአብሔር። ዕቃ ዕቃ ጨዋታ ለምን እንጫወት? ምሏል እግዚአብሔር። ምሎልሃል። እኔ አሁን ቆሜ የምሰብከውና የማገለግለው ወንጌል በመሐላ የጸና፣ በመሐላ የጸደቀ፣ የማይሸረሸር፣ የማይፈረፈር። እንኳን ደስ ያለ የምስራች ምሎልሃል እግዚአብሔር። ዛሬ ይዘህ የመጣኸው ማንኛውም ጥያቄ፣ አጀንዳ ተቀብሮ ነው የምትሄደው። ጩሁና ለእግዚአብሔር ክብር ስጥ። አንድ ጊዜ አጨብጭቡ። ምሏል፣ ምሏል እግዚአብሔር በራሱ ማለት፣ በራሱ ማለት። በዓለም ላይ በምድር ታሪክ በፍጥረት ታሪክ ልብ አድርጉ፣ ከእግዚአብሔር ውጪ በራሱ የማለ የለም። በራሱ፣ I'll show you። በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ምን ካለ በኋላ? ምን ካለ በኋላ? ምን ካለ በኋላ? ምን ካለ በኋላ? ከታገሰ በኋላ ተስፋውን አገኘ። በመሐላ ውስጥ የሚያስፈልግ ingredient ቅመም ትዕግስት ይባላል። ትዕግስት ይባላል።
እስኪ ትዕግስት በል፣ ታገስ በል፣ ንገራ፣ ታገሺ፣ ራስሽን ታገሽ፣ ቤትሽን ታገሽ፣ ነፍስሽን ታገሽ፣ የኢትዮጵያን ኢኮኖሚ ታገስ፣ የክፍለ ከተማ የቀበሌ ጭቅጭቅ ታገስ። አሁን ምንድን ነው የመሐላው ዓላማ? ለምትል በማንም ሊምል ስላልቻለ በራሱ ማለት እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከእነርሱ በሚበልጠው ይምላሉ። የሰው ባህሪ ነው ይሄ። ሰዎች ከነሱ በሚበልጠው የሚበልጣቸው ስላለ ከነሱ በሚበልጠው ይምላሉ። ለማስረዳትም የሆነው መሐላ፣ አሁን መልእክቴን ልናገር ነው። ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። እግዚአብሔር ምሎልህ አጋንንት የተሟገተ፣ እግዚአብሔር ምሎልህ ምድር የተሟገተች፣ እግዚአብሔር ምሎላችሁ ሁኔታ የተሟገታችሁ ዛሬ ንገሩ። ዛሬ መልእክት አለ ይላል። እንዳትደርስ፣ እንዳትፈወስ፣ እንዳትይዝ፣ እንዳትጨብጥ፣ እንዳትገባ የተሟገተ፣ ከተወለድክበት ጊዜ ጀምሮ ደረስ ውስጥ እየተሟገተ የሚያስቀር ዛሬ፣ እስኪ ዛሬ በሉ፣ ንገሩ እስኪ ዛሬ በሉ፣ የሚሟገተኝ ሁሉ በሉ ዛሬ ፍጻሜውን ያገኛል። ውይ! ያያያያያ አንዳንዱን ጊዜ ይሟገተዋል። ጊዜ አንዳንዱን ስጋ ይሟገተዋል። አንዳንዱን እርጅና ተሟግቶታል። አንዳንዱን የዘር እርግማን ተሟገተው። አብርሃምን ምን ያልተሟገተው አለ? ልዘርዝርላችሁ። ምን ያልተሟገተው አለ? አብርሃምን ተነግሮት ተስፋ ተሰጥቶት መሐላ ተገብቶለት እያለ ግን እንዳይሆንለት የአብርሃም ስጋ ተሟገተው፣ የሳራ የተዘጋ ማህፀን ተሟገተው፣ ጊዜ ተሟገተው። ዛሬ ግን የምስራች ነው። የሙግት ሁሉ ፍጻሜ፣ የሙግት ሁሉ ፍጻሜ፣ የሙግት ሁሉ ፍጻሜ። መሐላው አንድ ነገር ሊያበስር ነው። የመሐላው ዓላማ እግዚአብሔር የማለበት የመሐላው ዓላማ እንዲህ ነው የሚለው። ለምንድን ነው እግዚአብሔር የማለው? ለማስረዳት የሆነው መሐላ። መሐላው እኮ ለማስረዳት ነው። አብርሽ አብረህ ብታረጅም ስጋ የደከመ ቢሆንም ነገሩ እውነት ነው። Do you understand እያለው ነው እግዚአብሔር። Do you understand? ለማስረዳት የሆነው መሐላ። መሐላውን በቅጡ ያወቀ ሰው ሙግቱ እንደተፈጸመለት ይገባዋል። ልድገመው፣ ልድገመው። Jesus። መሐላውን በቅጡ ያወቀ ሰው የሚሟገት ነገር ሁሉ ፍጻሜ አግኝቷል። እንዳትባረኩ የተሟገታችሁ ዛሬ ፍጻሜ አገኘ። ኑሮ እንዳይቀየር የተሟገተ ፍጻሜ አገኘ ዛሬ። እስኪ አሜን በሉ፣ አሜን በሉ እባካችሁ። እስኪ በደምብ አሜን በሉ። የተሟገታችሁ ፍጻሜውን አገኘ ዛሬ። እስኪ ሙግቴ ሁሉ በሉ ዛሬ ፍጻሜውን አግኝቷል። ተሟጋቾቼ ቻው ቻው። ተሟጋቾቼ ቻው ቻው። የተሟገታችሁን ቻው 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 ቻው። ስንብት አድርጉ ዛሬ። የኢትዮጵያን አገልጋዮች የተሟገተ የፋይናንስ ድርቀት dryness ቻው። ሞገስዬ ቻው። እስቲ አንድ ጊዜ ቻው በሉ። ቤታችሁን ሊለቅቅ ነው የሚሄደው። ቤታችሁን፣ ዘመናችሁን፣ ትዳራችሁ ቻው። ተሟጋች፣ ሙግተኛ፣ ሙግት የሚወድ አይሆንልህ። እስኪ እናያለን ምናምን የሚል ተሟጋች፣ እስኪ ትወልድና እስኪ ታፈራና እስኪ በስተሃይና ለምልማ ቻው ቻው።
ምሎልኛል፣ ምሎልኛል፣ መሐላ አለኝ። ምሎልኛል። እንትና ስለሆንኩ አይደለም፣ የእንትና ዘር ስለሆንኩ አይደለም፣ እንትን ቀበሌ ስላደግኩ አይደለም፣ እንትን ሰፈር ስላደግኩ አይደለም፣ የእንትን church አባል ስለሆንኩ አይደለም። ምሎልኛል። And I got the oath. መሐላውን አግኝቻለሁ። መሐላው ገብቶኛል። እስቲ መሐላው ገብቶኛል በሏል። በሉት ከውስጥ መሐላው ገብቶኛል በሉ። እንደማለልኝ ገብቶኛል በሏል። በቃ ተምሎልኛል። ለማስረዳት የሆነው መሐላ ለማስረዳት ነው። አብርሃም እንዲገባው ነው እኮ። ከችግር ይልቅ መሐላው በደንብ ይግባ። ከፈተናው ይልቅ መሐላው ይግባ። ከሚገዳደር ተግዳሮት ይልቅ መሐላው ይግባ። መሐላው ሲገባ ችግር ታች በቃ። አሜን በሉና አንድ ሰው ጮክ ይበልና አሜን። በደንብ ረገጥ አድርጉና አሜን። Thank you. God bless you. ምሎልሃል እግዚአብሔር። ደስ ይበልህ፣ ምሎልሃል ነው። አንተ ተራ ሰው አይደለም። የተማለልን አብ ነው የማለልህ። የሰማይ አምላክ ነው የማለልህ። ፑራ ባሻንዳ የብዙ ሰዎች ጉዳይ እያለቀ ነው፣ እየተጠናቀቀ ነው። እግዚአብሔር መንፈስ እየፈጸመው ነው። አሁን በእውነት ጌታ እያለኝ ነው። በእውነት የእግዚአብሔር መንፈስ እየነገረኝ ነው። የብዙ ሰዎች አንዳንድ መስሪያ ቤት case ይዛችሁ ስትሄዱ መጨረሻ ላይ case ኡ አልቋል ተብሎ የመጨረሻ ደብዳቤ እንደምትቀበሉ ሁሉ case ኣችሁ አልቋል። አሁን case ሽ አልቋል። በሕክምና ዙሪያ ያለሽ case አልቋል። አሁን ከሰማይ ደብዳቤ ይዘሽ ነው የምትወጪው ዛሬ። የተፈረመበት ደብዳቤ case ሽ is finished. It is finished. It is finished. It is finished. ያመነ አንድ ሰው አሜን ይበል ዛሬ። አንድ ሰው ጮኾ አሜን ይበል እባክህ። ማንዶራ ባካባባሳና ሊቦጎ ሶኮ ብራዚሊያ ማንቻካ ብራቪኒያ። በትዳር ዙሪያ፣ በእጮኝነት ዙሪያ፣ በግንኙነት ዙሪያ ያለ case ኣችሁ አልቋል። አሁን ያስለቀሳችሁ case አልቋል። አሁን ያስመረራችሁ case ተፈጸመ። እኔ እግዚአብሔር ያለ ሞራል አይደለም የምነግራችሁ። አሁን መሐላው ገብቷል፣ ተፈጸመ ነገር፣ በሩ ተከፈተ። አሁን ነገር ተሰራ። አሁን ተከናወነ። አሃ ባካችሁ ስሙኝ፣ ባካችሁ። አሁን ከበድ ያለ ነገር ልነግራችሁ ነው። በጣም ከበድ ያለ ነገር ልነግራችሁ ነው። ለማስረዳት የሆነው መሐላ አብርሃም እኮ ልክ prophet እግዚአብሔር ሰው የተባረከ ልክ እንዳንተ እግዚአብሔር ቆሞ ሊያስረዳ ለማስረዳት የመሐላው ዓላማ እኮ ለማስረዳት ነው። አብርሃም እንዲገባው ነው። ከመካንነቱ ይልቅ 25 ዓመት ከተፈተነው የልጅ ማጣት ችግር ይልቅ የእግዚአብሔር መሐላ እንዲገባው እግዚአብሔር ለማስረዳት የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ቀኝ እጃችሁን አንሱ፣ አንድ ጊዜ ቀኝ እጃችሁን አንሱ። ለማስረዳት የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ድገሙ። ለማስረዳት የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህ በሉ መሐላው ገብቶኛል፣ ገብቶኛል። እስከ ዛሬ ድረስ በሏል፣ እስከዚች ቀን ድረስ በሏል። ሲሟገተኝ የነበረ በሉ፣ ሲሟገተኝ የነበረ በሏል። ዛሬ ዛሬ ፍጻሜውን አግኝቷል። አጨብጭቡ ለእግዚአብሔር ክብር። አይ ከዚህ የከበደውን ልጨምር አሁን። ምክንያቱም በአንዳንድ የመኪና ጋራዥ የሚሰሩ ሰዎች መኪናዋ ረጅም ርቀት እንድትሄድ እንትኑን በደንብ አድርገው ጠበቅ ያደርጋሉ። ብሎኑን በደንብ አድርገው tight ያደርጋሉ።
አሁን ብሎኑ በደንብ እንደጠበቀ ላሳያችሁ። ብሎኑ እንደጠበቀ ላሳያችሁ። እንዲህ ይላል፣ ለማስረዳት የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር my God የተስፋውን ቃል ለሚወርሱ፣ ተስፋህን ከመውረስ በፊት ቃሏን ውረስ። ይገምላችሁ፣ ተስፋ ከመውረስ በፊት ቃል መውረስ ይቀድማል። ይኸውልህ በዚያ ጉዳይ ላይ ቃሉን ከወረስክ ተስፋው እንደሚሆን ምንም ጥርጥር የለም። Yes፣ ይኸው የተነገረን ውረሰው። ጠዋት ተናገረው፣ ማታ ተናገረው፣ ቀን ላይ ተንብየው፣ ስተኛ ተናገረው። ሰጥቶኛል እግዚአብሔር፣ አውርሶኛል እግዚአብሔር፣ አክብሮኛል እግዚአብሔር። ማንታፓራሽያባ ምድረ በዳ ላይ ሆነ ቃሉን ተናገር። እያየሽ ነገሩ ሕያው። እሺ፣ የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ፣ oh my God፣ ፈቃድ አብልጦ ሊያሳያቸው ስለፈቀደ፣ ወይ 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 ወይ፣ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ። ስማ፣ በምንም አይነት እግዚአብሔር ያለ ቃል አይለወጥም። አሁን እግዚአብሔር ሊያሳያቸው የሚፈልገው ነገር ፈቃዱ እንደማይለወጥ ነው። ለአንተ ህይወት የተነገረ ፈቃድ። እስቲ አሜን በሉኛ። እስቲ ጮኻችሁ አሜን በሉኛ። እስቲ በደንብ ጮኻችሁ አሜን በሉኛ። የተነገረው የእግዚአብሔር ፈቃድ እንደማይለወጥ ሊያሳያቸው ስለፈቀደ በሁለት በማይለወጥ፣ ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላው መካከል ገባ። ዛሬ አንድ ነገር ላሳያችሁ። ለአብርሃም እግዚአብሔር በቃል ነው የማለው። እችን ስሙኛለሁ። አሁን ተአምራት ይሆናል። እያያችሁ ነው ተአምራት የሚሆነው። አልሰማችሁም? I am sorry። እግዚአብሔር ለአብርሃም በቃል ነው የማለው። በ voice ነው የማለው። በ word ነው የማለው። Voice በቃ ማለ ብሎ በ voice ነው የማለው። ወንጌላዊ ፓስተር፣ እግዚአብሔር ለአብርሃም በቃል ነው የማለው። አብርሃም ቃል ነው የሰማው፣ ድምፅ ነው የሰማው። በአዲስ ኪዳን ላለን ለእኔ፣ ላንተ፣ ላንቺ በቃል አይደለም የማለው። በዚያ መሐላ መካከል ኢየሱስ ክርስቶስ ስጋ ለብሶ ከድንግል ማርያም በመንፈስ ቅዱስ ተጸንሶ ስጋ ለብሶ የሚታይ፣ የሚዳሰስ፣ የሚጨበጥ ሆኖ እግዚአብሔር ላንተ በማለው መሐላ መካከል ማረጋገጫ ሆኖ፣ ማህተም ሆኖ፣ መያዣ ሆኖ በመሐላ መካከል ገባ ኢየሱስ። ጌታን በመቅደስ ያያችሁ አጨብጭቡ አንድ ጊዜ። ይኸውልሽ የተነገረልሽ ተስፋ፣ አሁን አብርሃም ተስፋ ድምፅ ሰምቶ፣ voice ሰምቶ፣ ዝም ብሎ ማለ የሚለው ቃል ሰምቶ ተስፋውን ካገኘ፣ ለእኔና ለአንተ ደግሞ አንድ ስብዕና ያለው፣ አካል ያለው፣ የሚዳሰስ፣ የሚጨበጥ፣ የሚታይ፣ ስጋ የለበሰ ማረጋገጫ ማህተም። እስቲ አንድ ጮኻችሁ አሜን። እስቲ ኢየሱስ የኔ በሉ አንዴ፣ ማህተሜ በሉ አንዴ፣ ማረጋገጫ በሉ። የፈውስ ማህተም፣ የበረከት ማህተም፣ የነፃነት ማህተም፣ የደስታ ማህተም፣ የሞገስ ማህተም ኢየሱስ። እውነት ነው። ኢየሱስ እውነት ነው። ኢየሱስ እውነት ነው። ተገልጧል። በምድር ተመላልሷል። አንድ ዘመን ከዛሬ 2016 ዓመት በፊት፣ በእኛ ደግሞ ከዛሬ 2008 ዓመተ ምህረት በፊት እስራኤል ምድር ላይ በገሊላ ከተማ በናዝሬት ከተማ ተወልዶ ስጋ የለበሰ አምላክ፣ አካቱ አሜን በሉ አንድ ጊዜ። ስጋ የለበሰ አምላክ፣ the divine God፣ መለኮት የሆነ አምላክ በምድር ላይ ተመላልሷል፣ ተመላልሷል፣ አስተምሯል፣ ሰብኳል። አቤት እውነት ነው። ሰዎች አዩት፣ ዳሰሱት፣ ነኩት። ከዚያ ደግሞ በመስቀል ላይ ሞተ።
ልንገራችሁ፣ ዛሬ ይዘህ የማትወጣው ነገር የለም። ይዘህ የማትወጣው ማህተም የለም። የኃጢአት ቀንበር ተሰበረ ካንተ። ዓለምና ሰይጣን ለፈውስ መልስ ተገኘ፣ ለኃጢአት መድኃኒት ተገኘ፣ ለበሽታ መድኃኒት ተገኘ፣ ለካንሰር ማህተም ተገኘ፣ ለHIV ማረጋገጫ ተገኘ፣ ለዘላለም ሕይወት መልስ የሚሆን ተገኘ ተገኘ። ለዚህ እኮ ነው ሐዋርያው ዮሐንስ እንደዚህ አለ፣ ስለ ሕይወት ቃል፣ ስለ ሕይወት ቃል ከመጀመሪያ የነበረው፣ በዓይኖቻችን ያየነው፣ በጆሮአችን የሰማነው፣ የዳሰስነውን እናወራለን። ሕይወት ተገለጠ። አጨብጭቡ ለእግዚአብሔር ክብር። ሕይወት ተገለጠ። የዘላለም ሕይወት ተገለጠ። ኢየሱስ ሲገለጥ ጸጋ ተገለጠ፣ ሕይወት ተገለጠ፣ ክብር ተገለጠ፣ መዳን ተገለጠ። ምን ያልተገለጠ አለ? አጨብጭቡ ለእግዚአብሔር ክብር። Yes. ስለዚህ በመሐላ መካከል ገባ። ኢየሱስ ራሱ ምን ብሎ ነው የገባው? እኔ በመስቀል ላይ በመሞቴ my blood is the stamp፣ ደሜ ለሚቀበሉት ሕይወት ማህተም፣ ለሚቀበሉት በረከት ማህተም፣ ለሚቀበሉት ፈውስ ማህተም። እባካችሁ አሜን በሉ አንድ ጊዜ። ለምትቀበለው የዘላለም ሕይወት፣ የዘላለም ረፍት፣ ነፃነት፣ ድል፣ ትንሣኤ ማህተም በመሐላ መካከል ገባ። ኢየሱስ ገባ፣ ገባ። እችን ልበልና በቃ ስሙኝ። ገባ። ይህም ተስፋ። እሺ፣ አሁን የተስፋ አላችሁ የላችሁ? በመሐላ መካከል ገብቶላል አልገባልህም? ለማን ነው የገባው? ለማን ነው የገባው? ለእኔ። ለማን ነው የገባው? እሺ፣ ለእኔ ነው። በል። ለማን ነው የገባው? ኋላ ያላችሁ ለማን ነው የገባው? ለማን ነው የገባው? ለአንተ፣ ለአንተ። እንግዲያውስ በመሐላ መካከል ገባ ይልና እንደዚህ ይላል። ይህም ይላል እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ መካከል ገባ። ይህም ተስፋ እንደ ነፍስ መልህቅ፣ እንደ ነፍስ መልህቅ። መልህቅ ታውቃላችሁ? መልህቅ ታውቃላችሁ? በባህር ላይ መርከብ ይሄድና ወደ ወደቡ ጋር ሲደርስ ወደ ጥልቅ ይሰደድና መቆለፊያ ያለው ነገር አለ። ስለዚህ የሆነ ነገር መጥቶ ያናውጣል እንጂ ነቅነቅ አትልም ብሮ። ጥልቅ የተሰደደ መልህቅ አለ። አሁን በተስፋችሁ ዙሪያ ላይ የሚያናውጣችሁ ነገር ቢመጣ መልህቅ አለ። ነፍሱ አትናወጥም። ተስፋዬ ጽኑ ነው። በረከቴ ጽኑ ነው። መፈወሴ ጽኑ ነው። መለምለሜ ጽኑ ነው። መልህቅ አለኝ። አይ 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 አይ፣ እንደ ነፍስ መልህቅ አለ። ምንድነው ይሄ መልህቅ? ምንድነው ይሄ መልህቅ? እችን ስሙን። ምንድነው ይሄ መልህቅ? ሾባባባባባ አንዴ በልሳን ጸልዩ ሳለ ማንድሮ ሶኮፕራሺላማ በልሳን ጸልዩ ሳለ ማንዴ ካፓራሳ ዲያማ ለገቤቶ ሶኮፕራሺዳ ላዱባ ቺኪ ማንዳ በቃ አንዴ በልሳን ጸልዩ ማንድረ ኬፖሶቶኮ አያያያያ እስቲ ስሙኝ አንድ ጊዜ። መልህቅ አለን። ይሄ መልህቅ እርሱም እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ። ኢየሱስ ገብቶልሃል። አሁን ፈውስን መውሰድ ነው። አሁን ጤናህን መውሰድ ነው። አሁን በረከትን መውሰድ ነው። አሁን መፈታትን መውሰድ ነው። አሁን ይኸውልህ መድኃኒትን መውሰድ ነው። አሁን እረፍትን መውሰድ ነው። ገብቶልሃል። ኢየሱስ ቀዳሚ ሆኖ ገብቷል። ወደ መጋረጃው ጽኑ ሆኖ ገብቷል። ፈውስ እርግጥ ነው። መለወጥ እርግጥ ነው። ታሪክ መቀየሩ እርግጥ ነው። ኢየሱስ ያድናል። እልልታ ጭብጨባ ለሰራዊት አምላክ ለእግዚአብሔር።
ጰራቅሊጦስ የመንፈስ ቅዱስ Revival የቴሌቪዥን አገልግሎት ዓላማው ስለ እውነተኛ revival ምንነት ለትውልዱ ትክክለኛ ግንዛቤ መስጠት፣ revival ነክ ትምህርቶችንና ስብከቶችን በተከታታይ ማቅረብ፣ ጊዜው የመንፈስ ቅዱስ ስለሆነ መንፈስ ቅዱስ በሕይወታችን የሚገለጥበትን መንገድ ማሳየት፣ ይህ የ revival በቅዱሳን ሕይወት ውስጥ እውን የሚሆንበትን መንፈሳዊ መርሆችን በግልጽ ማካፈልና በአጠቃላይ ቤተ ክርስቲያንን ለዚህ revival ማዘጋጀት፣ ክብር ተሸካሚ ትውልድ ማስነሳትና ማስታጠቅ የሆነው ራእይ revival ነክ ትምህርቶችን፣ revival ነክ ስብከቶችን፣ revival ነክ ጸሎቶችንና የጸጋ ማካፈል አገልግሎቶችን ይሰጣል፣ ያስተላልፋል።